رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. أحباتي الكرام، إن شاء الله اليوم قراءتنا الخوذ عقيدتك ከአቆምንበት ጋራ إن شاء الله። بسم الله الرحمن الرحيم። سؤال ጥያቄ፣ هل نطوف ጧፍ እናደርጋለንም? بالقبور በቀብሮች ላይ ጧፍ እናደርጋለንም? للتقرب بها በሱም ደግሞ ወደ አላህ ለመቃረብ ብለን በሟቾች ሰዎች ላይ ቀብራቸው እየሄድን ጧፍ እናደርጋለን ይላል። جواب መልስ፣ لا نطوف ጧፍ አናደርግም፣ إلا ቢሆን እንጂ بالكعبة በካዕባ ቢሆን እንጂ በበይቱላህ። ለዚህም ማስረጃ ደግሞ قال الله تعالى ሐያሉ ጌታ እንዲህ ይላል፣ وليطوفوا አለ፣ وليطوفوا ጧፍ ያድርጉ፣ وليطوفوا ጧፍ ያድርጉ بالبيت العتيق ይላል። በጥንቱ ቤት በካዕባ ጧፍ ያድርጉ ይላል። ሱረቱል ሐጅ ቁጥር 29 ላይ። وقال النبي صلى الله عليه وسلم የአላህ ነቢይም አሉ፣ من طاف ጧፍ ያደረገ ሰው بالبيت በቤት سبعة ሰባት بالبيت أي በበይቱላህ ማለት ነው። በካዕባ ጧፍ ያደረገ سبعة ሰባት ጊዜ وصلى የሰገደ ደግሞ አሉ ركعتين ሁለት ረክዓ የሰገደም كان ይሆንለታል كعتق رقبة አንድን ባሪያ ነፃ እንዳወጣ ይቆጠርለታል። صحيح ሐዲሱ ሶሒህ ነው። ورواه ابن ماجه ኢብኑ ማጃህ ዘግበውታል። سؤال ጥያቄ፣ ما ምንድነው حكم ብያኔው السحر አንድ ሰው ሲሕር ማስደረግም ሆነ ማድረግ ምንድነው ብያኔው ይላል። جواب መልስ፣ السحر ሲሕር እኮ من الكفر ከክደት ነው፣ ከእስልምና ከሚያስወጣ ነገር ነው። من الكفر ከክደት ነው። ለዚህም ማስረጃ قال الله تعالى ሐያሉ ጌታ እንዲህ ይለናል ولكن ይላል ولكن الشياطين ሸይጣኖች እኮ كفروا ካዱ ይላል። በአላህ ካዱ ሸይጣኖች يعلمون ያስተምራሉ እኮ الناس ሰዎችን السحر ሲሕርን ድግምትን ይላል። በሱረቱል በቀራ ቁጥር 102 ላይ አላህ سبحانه وتعالى እንዲህ ይላል፣ ሸይጣኖች እኮ ይላል በአላህ ካዱ፣ የሰው ልጅ ደግሞ ሲህር ድግምት ያስተምራሉ ይላል። وقال النبي صلى الله عليه وسلم የአላህ ነቢይም አሉ عليه الصلاة والسلام اجتنبوا አሉ ራቁ፣ ተጠንቀቁ፣ ራቁ አሉ سبع موبقات ሰባት አጥፊ ነገሮችን ራቁ አሉ። ከዚህ ከሰባት ነገሮቹ ዋና ዋናዎቹ الشرك بالله በአላህ ላይ ማጋራት፣ والسحر ድግምት ማድረግ ወይም ማስደረግ። ورواه مسلم ሙስሊም ዘግበውታል። سؤال ጥያቄ፣ هل نصدق እውነት እንላለን العراف ትንቢት ተናጋሪን والكاهن ጠንቋይን في علم الغيب የሩቁን እውቀት አውቃለሁ እየተባሉ መሰለን አሁን ሼክ እንትና ሼክ ቦረና እንደዚህ ያኔ የሩቅን እውቀት ያውቃሉ፣ በዚህ ዘመን የሚከሰተውን ያውቃሉ የሚባል ነገር አለ። ልክ እንደዛ የሩቅን እውቀት በእንደዚህ አመት እኮ እንደዚህ ይከሰታል የሚባል ተንቢህ እሱን አስመልክቶ እውነት እንላለን። አንዱ ዝም ብሎ ወልይ ነን ብለው የሚያስቡት እንዲህ ብለው ባሉት እናምናለን። سؤال جواب መልስ፣ لا نصدقهما እውነት አንላቸውም። لقول الله تعالى ለዚህም ደግሞ የአላህ سبحانه وتعالى ቃል ስላለ قل በላቸው መልእክተኛ ሆይ يا ሙሐመድ ይላቸው عليه الصلاة والسلام قل ብለህ በላቸው لا يعلم የሚያውቅ የለም من الساعة ቅያማ መቼ እንደሚከሰት والأرض عفوا قل ብለህ በላቸው لا يعلم የሚያውቅ የለም من ሰው في السماوات በሰማይ ውስጥ ያለውን والأرض በምድር ውስጥም ያለውን የሚያውቅ የለም። الغيب የሩቁን እውቀት የሚያውቅ የለም إلا الله አላህ እንጂ ሌላ ፍጥረታት ወልይም ሆነ ምንም ሆነ ትንቢት የሚናገር የወደፊት ያውቃል የሚባል ነገር የለም። የሩቁን እውቀት የሚያውቀው إلا الله አላህ ቢሆን እንጂ። በሱረቱ ናህል ቁጥር 65 ላይ ኃያሉ ጌታ እንዲህ ይላል። وقال النبي صلى الله عليه وسلم የአላህ ነቢይ እንዲህ ይላሉ፣ من ሰው أتى የሄደ عرافا ትንቢት ተናጋሪ ዘንድ ሄደ የወደፊቱን እኮ እንደዚህ ይከሰታል፣ አዎ እከሌ ከውሸት ይሄን ይከሰታል ብሎ እውነትም ተከሰተ የሚባል የሚሉ እኮ አሉ።
من ሰው أتى የሄደ عرافا ሩቅ አውቃለሁ ባይ ዘንድ ሄደ፣ أو ወይ ደግሞ كاهنا ጠንቋይ ዘንድ ሄደ፣ فصدقه እውነት ብሎ ያለ፣ ጠንቋይም እንደዚሁም ትንቢት ተናጋሪዎችም እውነት ብሎ ያመነ የተቀበለ፣ بما يقول በሚሉት ነገር፣ فقد በእርግጥም አሉ፣ فقد አሉ በእርግጥም كفر ክዷል፣ ያ ሰው ከእስልምና ወጥቷል። بما أنزل على محمد በረሱል صلى الله عليه وسلم በተወረደው በቁርአንና በሀዲስ እውነትም ያ ሰው ክዷል። አላህ سبحانه وتعالى በሱረቱል ነሕል ቁጥር 65 ላይ ምን ይላል? قل ብለህ በላቸው መልእክተኛ ሆይ፣ لا يعلم የሚያውቅ የለም፣ من في السماوات والأرض በሰማይ ውስጥም በምድር ውስጥም ያለውን الغيب የሩቁን እውቀት የሚያውቅ የለም إلا الله አላህ ቢሆን እንጂ ይላል። ሶሒሑ ሐዲሱ ሶሒህ ነው። رواه أحمد ኢማሙ አሕመድ ዘግበውታል። سؤال ጥያቄ፣ هل يعلم ያውቃሉን الغيب የሩቁን እውቀት أحد አንድ ሰው የሩቅ እውቀት ያውቃልን? ገና ወደፊት የሚከሰተውን። جواب መልስ፣ لا يعلم የሚያውቅ የለም الغيب የሩቁን እውቀት أحد አንድም ሰው የሚያውቅ የለም إلا ቢሆን እንጂ من ሰው أطلع الله አላህ የገለጠለት من الرسل ከመልእክተኞች አላህ ያሳወቃቸው ሲቀሩ። ለዚህም ማስረጃው ደግሞ ሀያሉ ጌታ በሱረቱል ጅን ቁጥር 26 ላይ እንዲህ ይለናል። وقال الله تعالى ሀያሉ ጌታ እንዲህ ይለናል፣ عالم الغيب የሩቁን እውቀት የሆነው ጌታ አላህ ብቻ ነው። عالم አዋቂ፣ الغيب የሩቁን እውቀት አላህ ብቻ ነው የሚያውቀው። فلا يظهر አላህ ግልጥ አላደረገም على غيبه የሩቁን እውቀት أحدا በአንድም ላይ አላህ سبحانه وتعالى የሩቁን እውቀት ግልጥ አላደረገም። ጌታ አላህ ብቻ ነው የሩቁን እውቀት የሚያውቀው። إلا ሲቀር من الرسل إلا ሲቀር لمن ارتضى إلا ሲቀር لمن ارتضى አላህ ለወደደለት ለወደደው من الرسل ከመልእክተኞች አላህ سبحانه وتعالى መልእክተኞችን የሩቁን እውቀት ያሳወቃቸው አሉ። وقال النبي صلى الله عليه وسلم የአላህ ነቢይም አሉ፣ لا يعلم الغيب የሩቁን እውቀት የሚያውቅ የለም አሉ إلا ቢሆን እንጂ አላህ አላህ ቢሆን እንጂ አንድም ሰው የሩቁን እውቀት ምንም ሼክ ወልይ ቢሆንም የሩቁን እውቀት የሚያውቅ የለም። ሀዲሱ ሐሰን ነው። ورواه الطبراني ኢማም ጠበራኒ ዘግቦታል። سؤال ጥያቄ ይላል፣ هل نلبس እንለብሳለን الخيط ክር ጥቁር ነገር የሆነ እኮ ለቁርጥማን መከላከያ ነገር ጥቁር ነገር ይለብሳሉ። እንደ ጉማ አይነት ጥቁር ነገር ይለብሳሉ። እግራቸው ላይ እጃቸው ላይ ይታያል አንዳንዴ። والحلقة ቀለበት للشفاء ለመድኃኒት ይሆን ያ ጥቁር ነገር መድኃኒትን ይከላከላል። ጥቁር ክር ይሁን ጥቁር ጉማ ምናምን ነገር ያንጠለጥላሉ ማለት ነው። ቀለበት ምናምን ነገር ያንጠለጥላሉ። ይህም መልበስ ይቻላልን? ለበሽታ ይከላከላል ተብሎ ክፉን ነገር ይከላከላል ተብሎ ይላል። جواب መልስ لا نلبسهما ይላል። እኛ አንለብሳቸውም። لقول الله تعالى ለአላህ سبحانه وتعالى ቃል ሲባል وإن يمسسك الله አላህ ቢይዝህ ኖሮ ይላል። አላህ ቢይዝህ بضر በክፋት فلا كاشف له ለአንተ ገላጭ የለህም إلا هو እሱ አላህ ቢሆን እንጂ ይላል። አላህ አንድን ሰው ቢያመው አላህ ቢያሳምመው አላህ እንጂ ያንን በሽታ የሚያነሳል ሌላ ጥቁር ጉማ ቀለበት ቢያንጠለጥል የሚያሽረው የለም ይላል በሱረቱል አንዓም ቁጥር 17 ላይ። وقال النبي صلى الله عليه وسلم የአላህ ነቢይም አሉ أما إنها አሉት ለሱሐቢያው። ይሄ እዚህ ጋር ተቆርጦ ነው። በኪታቡ ተውሂድ ላይ አንድ ሱሐባ የአላህ መልእክተኛ ጣቱ ላይ ቀለበት አዩበት። ከዛ ይቺ ምንድናት ብለው ጠየቁት። ይቺማ የኔ የበሽታ መከላከያ ናት አሉት። በሽታ የምትከላከልልኝ ነው አሉት። ስሉት ጊዜ የዛን ሰዓት ምን አሉት የአላህ መልእክተኛ? أما إنها ይችማ ያደረካት ቀለበት አሉት። أما إنها ይችማ ያደረካት ቀለበት لا تزيدك ለአንተ አትጨምርልህም፣ በሽታን አትከላከልልህም إلا ቢሆን እንጂ وهنا የብስ በሽታን ቢሆን እንጂ የምትጨምርልህ ኸይር ነገር ይዛልህ አትመጣም። انزعها አስወግዳት፣ አውልቃት፣ عنك ታንተ አስወግዳት፣ አውልቀህ ጣላት አሉት። ምንም አትከላከልልህም። فإنك አሉት አንተ እኮ لو مت ሞተህ ቢሆን አሉት ما أفلحت أبدا ይላል። ፍጹም ፈላህ ነጃህ አትወጣም። ይቺ ቀለበት ከክፉ ነገር ትከላከልልኛለህ ብለህ እጣትህ ላይ አድርገህ ብትሞት أبدا ጭራሽ ፈላህ አትወጣም፣ ነጃህ ጀነት አትገባም አሉት። ማለቴ በዚች በቀለበት ተተማምነክ ብለው አስወለቁት። ሶሒሁ ነው ሀዲሱ ورواه الحاكم ኢማም ሐኪም ዘግቦታል።
وصححه ووافقه الذهبي ይላል። والله أعلم። ይቺ እዚህ ጋር የምከትባት ድሮ ነው፣ የዛሬ 4 ዓመት የዛሬ 3 ዓመት የምከትባቸው። والله أعلم።